ጦርነት ተገቢ ያልሆነ ነገር ነው። ተገቢ የሆነ ነገር ይመስል ስለምን ሕግ ይወጣለታል ብሎ የሚከራከሩ ብዙ ናቸው። በጦርነት ጊዜ ተመሳሳይ ዩኒፎርም መልበስ አይቻልምና የመሳሰሉ የጄኔቫ ኮንቬንሽኖችን እያጣቀሱ፣ ግን ደግሞ ከጄኔቫ ስምምነት እስከ ፓሪስ ጉባኤ በጦርነት ጊዜ ይሄ ይሁን ያ አይሁን እየተባለ ሕግ መውጣቱ አልቀረም። እንደ አውሮፓውያን አቆጣጠር ጥር 11 1989 በዚህ ሳምንት 140 አገራት በፓሪስ ጉባኤ የኬሚካል ጦር መሳሪያዎች በጦርነት ጊዜ ጥቅም ላይ እንዳይውሉ ተስማምቶ አጸደቁም። ስምምነቱ በአገራቱ ከመጽደቁ ቀድሞ በ1925 በጄኔቫ ፕሮቶኮል ከስምምነት ተደርሷል። በሁለተኛው የዓለም ጦርነት ግን የኬሚካል ጦር መሳሪያዎች በስፋት ጥቅም ላይ መዋላቸው አልቀረም። ጣሊያን ኢትዮጵያ ላይ የመርዝ ጋዝ ተጠቅማለች። ከጀርመን እስከ ዩናይትድ ስቴትስ ኦፍ አሜሪካ በየጦር አውዱ የኬሚካል ጦር መሳሪያዎችን በመጠቀም የጠላት ጦር የሚሉትን አጥቅተውበታል። ታሪክ የኬሚካል ጦር መሳሪያዎች ጥቅም ላይ መዋል የጀመረበትን ጊዜ እጅጉን ወደ ኋላ ይወስዳል። ከክርስቶስ ልደት በፊት በ600 ዓመተ ዓለም የአቴናውያን ጀነራል ሶሎን የግሪኳን ሲሪያ ከተማ ከቦ ሕዝቡ የሚጠቀመውን ውሃ በኬሚካል መረዘ። በውሃው መመረዝ ለሕመም የተጋለጡ ሲሪያውያን በጦርነቱ ተሸነፉ። ይሄ በዓለም ታሪክ ምናልባት ቀዳሚው የኬሚካል ጦር መሳሪያ ስለመሆኑ ይነገራል። በ184 ዓመተ ዓለም የካርቴጁ ሃኒባል በፑኒክ ጦርነት ጠላቶቹ ላይ የኬሚካል ጦር ስለመጠቀሙ ተጽፏል። 20ኛው ክፍለ ዘመን ሲገባ ዓለም የኬሚካል ጦር መሳሪያዎች በጦርነት ጊዜ ጥቅም ላይ እንዳይውሉ ማውጋት ጀመረች። በ1925 የጄኔቫ ኮንቬንሽን በዚህ ዙሪያ ሕግ አረቀቀ። 1989 ይሄ ሳምንት ሲመጣም ኢራቅ በኢራንና ኩርዶች ላይ የኬሚካል ጦር መሳሪያዎችን መጠቀሟ ሰበብ ሆኖ በዩናይትድ ስቴትስ ኦፍ አሜሪካም አስተባባሪነት ፓሪስ ላይ 140 አገራት ጉባኤ አደረጉ። የነገሩ የተቃርኖ ተረክ ግን ከዓመታት በፊት ለኢራቅ ኬሚካል መሳሪያዎችን የሰጠችው የጉባኤው ጠሪ ዩናይትድ ስቴትስ ኦፍ አሜሪካ መሆኗ ነበረ። 5 ቀን የፈጀው ጉባኤ የተለያዩ ሐሳቦች ተንሸራሽረውበት ኢራን ኢራቅ መወቀስ የሚገባትን ያህል አልተወቀሰችም ብላ አማራ ኩርዶች እኛ ጉባኤው ላይ አለመጋበዛችን ያሳዝናል ያሉበት መድረክ ሆነ። የሆነው ሆነ። ጉባኤው ሲጠናቀቅ 140 አገራት 1925 የጄኔቫ ኮንቬንሽን ተቀብለው የኬሚካል ጦር መሳሪያዎች እንዳይከማቹም ጥቅም ላይ እንዳይውሉም ለማድረግ ከስምምነት ደርሰው የተለያዩበት ሳምንት ነበረ። የቅኝ ገዢዎቹ እንግሊዛውያን ሁለት ወታደሮች ከግራና ቀኝ አጅበውት ፍርዱ ተፈጻሚ ወደሚሆንበት ስፍራም ወሰዱት። ቀና ብሎ በኩራት ከመሃላቸው ይራመዳል። ፊቱ ላይ ፍጹም እርጋታ ይነበባል። እንግሊዛውያኑም የዚህ ሰው መጨረሻም ይሄ ይሁን ካሉበት ስፍራ ደረሱም። የመጨረሻ ቃል አለህን? ቅኝ ገዢዎቹ ጠየቁ። እመኑኝ፣ የኔ ደም የኬንያን ነጻነት ያውጃል። የኔ ሞት ብዙ እኔዎችን ይፈጥራል። ኬንያም ነጻ ትሆናለች። የኬንያዊው የነጻነት ታጋይ ዴዳን ኪማቲ የመጨረሻ አረፍተ ነገር ሆነ። እናም ወደ ተንጠለጠለው ገመድ። እንደ አውሮፓውያን አቆጣጠር የካቲት 18 1957 በዚህ ሳምንት ለኬንያውያን ጭፍግ ትዕይንት የነበረው ክስተት ሆነ። ጀግናቸው ተሰቀለ። ዴዳን ኪማቲ ጥቅምት 1920 በቴጊ መንደር በትንሿ ኒየሪ ሰፈር ተወለደ። እሱ ከመወለዱ ቀድሞ አባቱ ሞተው ነበረ። 1950 ሲመጣ ሁሉ ነገሩን ወደ ኬንያ የነጻነት እንቅስቃሴ አዞረ። ከሁለተኛው የዓለም ጦርነት መልስ አብዛኛው የአፍሪካ ሀገራት የነጻነት እንቅስቃሴ ጀምሯል። ኪማቲም በኬንያ ውስጥ ፍጹም ምስጢራዊ በሆነ አደረጃጀት የመሬትና የነጻነት ጦርነት የሚል ስያሜ የተቸረውን ጦር መምራት ያዘ። የዚህ ጦር ትግል የማኦ ማኦ አመጽ እየተባለ በታሪክ ይታወቃል። እንደ አውሮፓውያን አቆጣጠር ከ1952 እስከ 1959 የማኦ ማኦ አመጽ በኬንያም ተፋፍሞ ቀጠለ። ኬንያም ከእንግሊዝ ቅኝ ግዛት ነፃ መውጣት አለባት ድምፃቸው ሆነ። እንግሊዞች መሪውን ዴዳን ኪማቲን ለመያዝ በመላው አገሪቱ ጦራቸውን አሰማሩ።
የኬንያውያን የነጻነት ትግል ወይም የማኦ ማኦ ተቃውሞ በተጀመረ ልክ በአራተኛው ዓመት እንደ አውሮፓውያን አቆጣጠር ጥቅምት 21 1956 በኢያን ሂንደርሰን የሚመራው የእንግሊዝ ጦር በኒየሪ ጫካ ውስጥ ዴዳን ኪማቲን በቁጥጥር ስር አዋለ። የዛሬ 58 ዓመት በዚህ ሳምንት እንግሊዛውያን ቅኝ ገዢዎቹ የኬንያን የነጻነት ተዋጊ ዴዳን ኪማቲን በስቅላት ቀጡት። እሱ እንዳለው ግን ሞቱ የኬንያን ነጻነት አፋጠነም። ታህሳስ 1963 ኬንያ ሙሉ በሙሉ ከእንግሊዝ ቅኝ አገዛዝ ነፃ ወጣች። ኬንያውያን ከነጻነት መልስ ዴዳን ኪማቲን ብሔራዊ ጀግናችን ነው አሉት። በመሃል ናይሮቢ የነጻነት ተዋጊያችን ሲሉ ግዙፍ ሐውልት አቆሙለት። ስታዲየም በስሙ ገነቡ። በየቲሸርቶቻቸው የእሱን ፎቶግራፍ እየለጠፉ ይሄዳሉ። እውቁ ጸሐፊያቸው ኒጉጊ ዋቲዮንጎ The Trial of ዴዳን ኪማቲ ሲል የጻፈው ተወዳጅ ተውኔት በኢትዮጵያ የሥነ ጽሑፍ ተማሪዎች ዘንድ ሳይቀር በስፋት ተነባቢነትን አግኝቷል። የተሰናበተው የፈረንጆቹ 2016 በምዕራቡ ዓለም ፖለቲካ ብሔርተኝነትን የሚያቀነቅኑ፣ ሀገራችን ትቅደምን የሚዘምሩ የፖለቲካ ፓርቲዎችና ግለሰቦች ብቅ ያሉበት ነው። 1920ዎቹና 30ዎቹ በአውሮፓ ፖለቲካ ተመሳሳይ ታሪክ ውስጥ አልፎ ነበረ። በ20ኛው ክፍለ ዘመን ብቻ ሳይሆን በሰው ልጆች ታሪክ ውስጥም ጥሎ ያለፈው ጠባሳ መቼም የማይዘነጋው የናዚ ፓርቲ የፖለቲካ ፓርቲ ነኝ ብሎ ብቅ ያለበት ሳምንት ነበረ። አንቶን ድሬሌክሰር የተባለ ግለሰብ ኮሚኒዝምን፣ ካፒታሊዝምን፣ ቡርዣን የሚቃወም በጀርመን ብሔርተኝነትና የበላይነት ላይ የተመሰረተ ፓርቲ አቋቋመ። ልክ በስድስተኛ ወር አዶልፍ ሂትለር የተባለ ሰው ይህን ፓርቲ እንዲሰልል በጦሩ ኃላፊነት ተሰጠው። በሙኒክ በተካሄደ አንድ የፓርቲው ጉባኤ ላይ ሰላዩ ተገኘ። ድንገት ሞቅ ባለው የፓርቲው ክርክር ቀልቡ ተወስዶ ተቀላቀለ። በውይይቱ ላይ የሁሉንም ስሜት በሚቆጣጠር አንደበተ ርቱዕነቱ ተጠቅሞ የተሰበሰቡትን ሰዎች ጸጥ አደረገ። በእንግዳው የንግግር ክህሎት የተመሰጠው የፓርቲው መስራች አንቶን ድሬሌክሰር ከውይይቱ ፍጻሜ በኋላ አባል እንዲሆን ጋበዘው። አዶልፍ ሂትለርም ተቀበለ። እናም ምትሃት በሚመስል የንግግር ችሎታው በየመድረኩ ቅስቀሳ እያደረገ የፓርቲውን ዕውቅና ከፍ እንዲል አደረገ። በርካታ አባላትን ሰበሰበ። በ1920 በመስራቹ አንቶን ድሬሌክሰር ድጋፍ የፓርቲው የፕሮፓጋንዳ ዘርፍ ኃላፊ ሆነ። በየመድረኩ ጀርመን ትቅደም፣ በአንደኛው የዓለም ጦርነት በመሸነፋችን በቨርሳይል ስምምነት ያለ ቅጥ ዋጋ እንድንከፍል ተደርገናል። አይሁዳውያን ንጹሕ የአርያን ዘርነታችንን የሚበርዙ ናቸው። ጀርመን ትቅደም እያለ ሕዝቡን በሐሴት ይሞላል። የጀርመንን ሕዝብ በስሜት ማዕበል ናጠም። ሰኔ 1921 ለፓርቲው ገንዘብ ለመሰብሰብ ወደ በርሊን አመራም። ሙኒክ ላይ የሂትለር ተጽዕኖ እያየለ በመምጣቱ ንቀት እያሳየን ነው ያሉት የፓርቲው ሥራ አስፈጻሚ ኮሚቴ አንዳንድ አባላት አመጹበት። ፓርቲውን ከባለጋራው ሶሻሊስት ፓርቲ ጋር ለመቀላቀል ወሰኑ። ከበርሊን ሲመለስ እሱ በሌለበት ከተቀናቃኛቸው ጋር ለመቀላቀል የተላለፈው ውሳኔ ሰማም። ተናደደ። ወዲያው ፓርቲውን መልቀቁን አሳወቀ። የሥራ አስፈጻሚው ኮሚቴ ተደናገጠ። በእርግጥ አንድ እውነት መካድ አይችሉም ነበረ። እሱ ከሌለ ፓርቲውም አይኖርም። የተላለፈውን ውሳኔ መሻራቸውን ገልጸው እንዲመለስ ጠየቁት። እሱ ግን ሌላ መደራደሪያ አቀረበ። የፓርቲው ሊቀመንበር ካልሆነ እንደማይመለስ አሳወቀ። ምርጫ አልነበራቸውም። ተስማሙ። መስራቹ አንቶን ድሬሌክሰር ወርዶ እሱ ሊቀመንበር ሆነ። ብቸኛው መሪ ሆኖ በመላው ጀርመን የፓርቲውን መሰረት ለማስፋፋት ጣረ። በ1922 የጣሊያኑ ቤኒቶ ሙሶሊኒ March to Rome በሚል ወደ ሮም በተደረገ ሰልፍ ስልጣን የያዘበትን ስልት በጀርመን ለመድገም በ1924 ሞክሮ ከሸፈ። እሱም ታሰረ። ብዙ ብዙም ሳይቆይ ግን ተፈቶ ፓርቲውን እንደገና አዋቀረም። በ1932 በተደረገ ምርጫም የናዚ ፓርቲ አሸንፎ ሂትለርም ቻንስለር ሆነ። ቀስ በቀስ ሁሉንም ስልጣን መቆጣጠር ጀመረ። ያለ ፓርላማው ስምምነት መወሰን የሚያስችለውን ሕግ አጸደቀ። ፍጹም አምባገነን መሪ ሆነ። ሰርቶ ያጠፋትን ጠንካራ ጀርመን ገነባ። ንጹሐን የጀርመን የአርያን ዝርያ ያበላሻሉ ያላቸውን 6 ሚሊዮን አይሁዳውያን ጨፈጨፈ። ጀርመን ትቅደም በሚል መርህ ሌሎች አገራትን መውረር ጀመረ። መስከረም 1 1939 ፖላንድን ሲወር የሁለተኛው የዓለም ጦርነት በይፋ ተጀመረ። ጦርነቱ 6 ዓመት ቆይቶ 60 ሚሊዮን ሰው ፈጅቶ በናዚ ሽንፈት ተጠናቀቀ። ጀርመንም እንደ ዳቦ ተቆራርሳ በአሸናፊዎች ተያዘች። አዶልፍ ሂትለርም ራሱን ገደለ። የገነባውንም ያልገነባውንም አጥፍቶ 20ኛውን ክፍለ ዘመን በሰቆቃ ታሪክ ሞልቶ ጠፋ። የሆነው ሆነም። የፖለቲካ ግንዛቤያቸው እንብዛም የሆነውን የሰፊውን ሕዝብ ስስ ስሜቶች እየኮረኮረ በስሜት ማዕበል እየናጠ በ1930ዎቹ በጀርመን ስልጣን ይዞ ክፍለ ዘመኑን በጭፍግ የሞላው የናዚ ፓርቲ የተመሰረተው የዛሬ 98 ዓመት በዚህ ሳምንት ነበረ። እንደ አውሮፓውያን አቆጣጠር ጥር 20 1981፣ የዛሬ 36 ዓመት በዚህ ሳምንት 52 ታጋች አሜሪካውያን የሚሰሙትን ማመን አቅቷቸዋል። በእርግጥ እውነት ነው ወይ? ያለፉት 2 ዓመታት ጆሮአቸው ከሌላ ሰው ለዚያውም ከኢራናዊ የሚሰሙትን ቀርቶ ራሳቸውን እንዲጠራጠሩ አድርጓቸዋል። ግን የሚሰሙት ነገር እውነት ነበረ። የታሪኩ መጀመሪያ 2 ዓመታትን ወደ ኋላ ይጓዛል። 1979 በኢራን ኢስላማዊ አብዮት ሆነ። ንጉሥ ሻህ ፓህላቪ ዙፋናቸውን ከቴህራን ቤተ መንግሥት ትተው እግሬ አውጪኝ አሉ። የካቲት 1979 ጥቅምት ሲመጣ ለካንሰር ሕክምና ወደ ዩናይትድ ስቴትስ ኦፍ አሜሪካ ገቡ። በቀጣዩ ወር ህዳር የኢራን ተማሪዎች በቴህራን የሚገኘውን የዩናይትድ ስቴትስ ኦፍ አሜሪካ ኤምባሲ ወረሩ። ሰበባቸው ደግሞ ሻሁ ለኢራን ተላልፈው ይሰጡ ነበረ። 66 አሜሪካውያንን ጨምሮ 90 በኤምባሲ ውስጥ ያገኙትን ሰዎች አገቱ። ህዳር 4 1979 አያቶላ ሆሚኒ ከአደባባይ ወጥተው ተማሪዎቹን በይፋ የኢራን ጀግኖች ስራችሁ እጹብ ድንቅ ሲሉ አወደሱ። ይሄ በሆነ በሁለተኛው ቀን ጠቅላይ ሚኒስትር መሂዲን ባዘርጋሃን ካቢኔያቸውን በትነው አያቶላ ሆሚኒና አብዮታዊ ምክር ቤቱን ስልጣን ላይ ትተው ስራቸውን ለቀቁ። ህዳር 6 1979 የወቅቱ የዩናይትድ ስቴትስ ኦፍ አሜሪካ ፕሬዝዳንት ጂሚ ካርተር የቀድሞውን ጠቅላይ አቃቤ ሕግ ራምሴ ክላርክና የሕግ መወሰኛ ምክር ቤት የደህንነት ኮሚቴ ዳይሬክተር ዊሊያም ሚለርን ለድርድር ወደ ቴህራን ላኩም። አያቶላ ሆሚኒ ግን ሊያገኟቸው አልፈለጉም። ካርተር በአሜሪካ የሚገኘውን የኢራን ገንዘብ እንዲታገድ አዘዙ። ህዳር 17ኛ ቀኑን ሲይዝ አያቶላ ሆሚኒ ሴቶችና ጥቁር አሜሪካውያን እንዲለቀቁ አዘዙ። የአሜሪካውያን ታጋቾች ቁጥርን ከ63 ወደ 53 ዝቅ አደረገ። ታህሳስ ሲገባ የተባበሩ መንግስታት የጸጥታው ምክር ቤት ኢራን ያገተቻቸውን ሰዎች እንድትለቅ ጥብቅ ትዕዛዝ አስተላለፈ። ለጸጥታው ምክር ቤት ውሳኔ የቴህራን ጆሮ ድፍን ነበረ። ወርሃ ታህሳስ 1979 ሲጋመስ ሻህ አሜሪካንን ለቀው ወደ ፓናማ ተጓዙ። ሚያዝያ 1980 ሲገባ አሜሪካ ከኢራን ጋር ያላትን ዲፕሎማሲያዊ ግንኙነት ማቋረጧን ገለጸች። ሁሉም ኢራናዊ ዲፕሎማቶች ዩናይትድ ስቴትስ ኦፍ አሜሪካን ለቀው እንዲወጡ አዘዘች። ከፓናማ ወደ ግብፅ ያቀኑት ሻህ በካንሰር ሕይወታቸው አለፈ። ሐምሌ 1980፣ ጥር 1981 ሲገባ ኢራንና ዩናይትድ ስቴትስ ኦፍ አሜሪካ ከስምምነት ደረሱ። ኢራን ታጋቾቹን ለመልቀቅ አሜሪካ የኢራን ገንዘብ ላይ የጣለችውን እገዳ ለማንሳት። በአውሮፓውያን የዘመን አቆጣጠር ጥር 1980፣ የዛሬ 36 ዓመት በዚህ ሳምንት ለ2 ያህል ዓመታት የታገቱት አሜሪካውያን ነፃ የወጡበት ሳምንት ሆነ።
የትግል ታሪክ ውስጥ እያዘቀጠ የመጣው ሌተና ኮሎኔል አጥናፉ አባተ ከመቼውም ይልቅ በደርጉ ሶስተኛ መደበኛ ስብሰባ ላይ ለረጅም ጊዜ የተደበቀ አቋሙን ገሃድ በማውጣት ራሱን በራሱ አጋልጦ፣ ጉባኤውም ሁኔታውን በሚገባ አጢኖ አብዮታዊ ማመዛዘን ካደረገ በኋላ ይህ ሰው ለአብዮቱ እጅግ አደገኛ መሆኑ በመረጋገጡ በጉባኤው ውሳኔ መሰረት አብዮታዊ እርምጃ ተወስዶበታል። ሰፊው የኢትዮጵያ ሕዝብ ሆይ፣ አብዮትህ ከተከላካይነት ወደ አጥቂነት ተሸጋግሮልሃል።